ከተሰሙና ትናንትም ያየሁት ነበር። ዛሬ ደግሞ በቃ የዓለምን የመገናኛ ብዙሃን እንደ ጎርፍ አጥለቅልቆታል ከተባሉ የቴክኖሎጂ ወሬዎች መካከል ለምሳሌ እነ ሮይተርስ፣ አሶሺየትድ ፕሬስ፣ ብሉምበርግ፣ ታይም፣ ፎርብስ በቃ ሁሉም ማለት ይቻላል ስለዚህ ጉዳይ በጣም እያወሩለት ነው። ያው ቻይና ከአሜሪካ ጋር በቴክኖሎጂ አሁን በጣም ትንቅንቅ ውስጥ ነች። ቲክቶኩ ጉዳይ እንዳለ ሆኖ አሁን ደግሞ በአዲስ ነገር ተከስታለች። እንግዲህ የቻይናው DeepSeek artificial intelligence አሜሪካን አስደነገጠ ወይም ደግሞ shake አደረገ የሚባለው በጣም ዛሬ እየተወራ ያለ ወሬ ነው። ባልተጠበቀ ሁኔታ እንግዲህ የቻይናው DeepSeek የተሰኘው artificial intelligence AI ቴክኖሎጂ እንደ OpenAI፣ Google እና Anthropic ያሉ ታላላቅ የአሜሪካ ኩባንያዎችን በመብለጥ በዘርፉ አዲስ ምዕራፍን አስመዝግቧል። ይህ ግኝት የአሜሪካን የቴክኖሎጂ ማዕከል የሆነውን ሲሊከን ቫሊን ከማስደንገጡም በላይ በ artificial intelligence ዘርፍ የአሜሪካ የበላይነት የወደፊት ዕጣ ፈንታ ላይ ጥያቄዎችም አስነስቷል። የዲፕሲክ ስኬት በፈጠራ አቀራረቡና ሀብትን በቁጠባ በመጠቀም እንደሆነ ተነግሯል። ይህ ቴክኖሎጂ ለመገንባት ከ6 ሚሊዮን ዶላር ያነሰ ወጪ ብቻ እንደፈጀበት የተገለጸ ሲሆን ይህም ከአሜሪካ ተፎካካሪዎቹ ሲነጻጸር እጅግ በጣም ትንሽ ነው። ለምሳሌ OpenAI ከዓመታት በፊት የገንዘብ ድጋፍ ሲያሰባስብ ማይክሮሶፍት ዋነኛው investor ሲሆን ከ13 ቢሊዮን ዶላር በላይ ኩባንያው አስተዋጽኦ አድርጎ ነበር። የሚገርመው ደግሞ ይህ የቻይና ድርጅት ይህን ውጤት ያስመዘገበው የአሜሪካ መንግስት በጣለበት ጥብቅ የ semiconductor ማዕቀብ እገዳ ውስጥ ሆኖ መሆኑ በጣም እያነጋገረ ነው። DeepSeek ነጻ open source model በመሆኑ ማንኛውም ገንቢ ኮዱን እንዲያገኝና እንደ ፍላጎቱ እንዲያስተካክል ያስችላል። ይህ አካሄድ ዓለም አቀፉን የ artificial intelligence ገጽታ ወደ ነጻ ወይም ክፍት ምንጭነት open source ሊለውጠው እንደሚችልም ተገምቷል። የዲፕሲክ ስኬት በአሜሪካና በቻይና መካከል ያለውን የ artificial intelligence ፉክክር አጠናክሮታል። አሜሪካ ቻይና የላቁ ቺፕስ እንዳታገኝ በመከልከልና እቀባ ላይ ትኩረት ስታደርግ DeepSeek ብዙም አቅም በሌለው hardware ያስመዘገበው ስኬት የዚህን ስትራቴጂ ውስንነት አጋልጧል ተብሏል። ይህ ክስተት ቻይና በቴክኖሎጂ ዓለም ውስጥ ፈጣሪ መሆን እንደምትችል ያሳየ ሲሆን በዓለም አቀፍ ደረጃ በ artificial intelligence የበላይነት ላይ አዲስ ምዕራፍ ይከፍታል ተብሎ እየተጠበቀ ይገኛልና ይህ ወሬ እንግዲህ የዓለምን የመገናኛ ብዙኃን ትኩረት ዛሬ እንደ ጎርፍ ሲያጥለቀልቀው የዋለ ወሬ ነው። ለምሳሌ ታይም magazine እንኳን በቅርብ ቀን "How China is advanced in AI" ወይም ደግሞ artificial intelligence despite US chips restriction ብሎ አስቀምጧል። ያ ማለት አሜሪካ በቻይና artificial intelligence ግብዓት የሚሆኑ እንደ ቺፕስ ያሉትን restrict ወይም ደግሞ ክልከላ ብታካሄድም እንዴት ቻይና በዚህ ደረጃ በጣም ከፍ አለች የሚለውን ታይም magazine ማብራሪያ ጽፎበታል። እንግዲህ ጊዜ ሲኖራችሁ ልታዩ ትችላላችሁ። እንግዲህ የቻይና ቴክኖሎጂ ተቋም በ2 ወር ውስጥ ነው በአነሰ በጀት OpenAI ሲመካበት የነበረውን ቢሊዮን ዶላሮች እያፈሰሰበት የሚገኘውን፣ በ premium ክፍያ እያስጠቀመ የሚገኘውን የዚህ የ generative AI ውጤት የሆነውን ChatGPT 01 የተሰኘውን በአጭር ጊዜ AI Lab የተባለው የቻይና ተቋም በመተግበሪያ በ web ደረጃ DeepSeek R1 በሚል thinking model ይዞ መጥቶ ለሁሉም ተጠቃሚዎች ክፍት አድርጎ እያነጋገረ ይገኛል። እንግዲህ reasoning and multimodal ability ም እንዳለው ይታወቃል። እንግዲህ ChatGPT ከዚህ ቀደም በራሱ ማገናዘብ፣ ማሰላሰል፣ የሰውን ስራ መተካት፣ በተለይ ደግሞ reasoning በሚፈልጉ ለምሳሌ በሳይንሱ ዘርፍ በ mathematics፣ coding ጭምር problem solve በማድረግ ታይቶ የማይታወቅ አዲስ ነገር ይዤ መጥቻለሁ ብሎ ማስተዋወቁ ይታወቃል። ታዲያ ይህንን የሚገዳደር፣ የሚበልጥ፣ ለሁሉም ሰው ክፍት የሆነ፣ ማንኛውም በነፃ መጠቀም የሚችለው ChatGPT 01ን የመሰለ የቻይናው DeepSeek ለሁሉም አቅርቦ አጃይብ እያስባለ ይገኛል። ለምሳሌ ChatGPT ለዚህ ሀሳቡ በቢሊዮን ዶላሮች አውጥቷል። የቻይናው DeepSeek ግን 5.6 ሚሊዮን ዶላር ብቻ በማውጣት ለዓለም በነፃ ይፋ ያደረገው ማለት ነው። ሌላው እነ ሲሊከን ቫሊ በተለይ አሜሪካና ሌሎች ወዳጆቿን ያስደነገጠው ቅድም እንዳልነው የተለያዩ የ artificial intelligence ውጤቶችን ወደ ስራ ለማስገባት በዋናነት የሚውሉትን የ AI chips ኦች ብዙ ጊዜ Nvidia የሚባለው የዚህ በቅርቡ እንደውም Digits የሚባል super computer ን ግብአት የሚውል አዲስ ነገር ይዤ መጥቻለሁ ብሎ ነበረ። እንግዲህ ከዚህ የአሜሪካ ተቋም ወደ ተለያዩ የዓለም ክፍሎች የሚሰራጭ ቢሆንም አሁን ላይ አሜሪካ የቻይና ቴክኖሎጂ ግብአቶችን ወደ ቻይና በፍጹም እንዳይገቡ ክልከላ ማካሄዷ ይታወቃል። ይሁንና ይህ ሁሉ restriction ክልከላ ባለበት ሁኔታ ከ ChatGPT 01 የተሻለ DeepSeek R1 በፍጥነት በቻይና የሀገር በቀል ቴክኖሎጂ free and local በአጭር ጊዜ ለሁሉም የዓለም ክፍል open source ክፍት በማድረግ እያነጋገረ እንግዲህ ይገኛል። ከአንድ ወር በፊትም DeepSeek V3 የተሰኘ ልክ እንደ GPT-4 ሞዴል ወይም ደግሞ large language model ን ይዘው መጥተው ነበር ማለት ነው። አሁን ያንን አሻሽለውት ነው እንግዲህ ወደዚህ ደረጃ ያደረሱት። እኔም application ኑን አውርጄ ሞክሬው ነበር። ለምሳሌ በ AI ብዙ ጊዜ text based የሆኑትን እንደ Gemini እንጠቀማለን። የጉግል Copilot በማይክሮሶፍት እንጠቀማለን። Meta Llama 3.2 የሚባለው ለዚህ በፌስቡክ ሜሴንጀር፣ ኢንስታግራም፣ ዋትሳፕ ላይ ያለው እንዲሁም ደግሞ ChatGPT ያው በ OpenAI እናውቀዋለን እና ያን እንጠቀማለን። ለአማርኛው እኔ እንግዲህ ብዙ ጊዜ ለመጠቀም Gemini ይመቸኝ ነበር። አሁን ግን ይሄ DeepSeek ላይ ለምሳሌ ከእንግሊዝኛ ወደ አማርኛ፣ ከአማርኛ ወደ ትግርኛ ወይም ደግሞ ከእንግሊዝኛ ወደ ኦሮምኛ ወይም ከአማርኛ ወደ ኦሮምኛ ራሱ ብትሞክሩት በተሻለ አካሄድ እየሄደ ነው። እንግዲህ አሁን ገና መጀመሩ ነው። ወደፊት ደግሞ የበለጠ እየተሻሻለ ሲሄድ ምን ያህል ሊያድግ እንደሚችል አስገራሚ ነው ማለት ነው። እና DeepSeek R1 የሚባለው user interface ኡም ልክ እንደ ChatGPT ተመሳሳይ ነው። ታች ላይ እንደ box ነገር አለች። እንደ prompt ወይም ደግሞ የምናስገባውን ነገር በመጻፍ በቀላሉ መጠቀም የምንችልበት እድል ይዞ የመጣ ነው ማለት ነው። እንግዲህ ቻይና በኤሌክትሪክ መኪና፣ በ social media፣ በቲክቶክ ይታወቃል ምን ያህል ውዝግብ አሜሪካ ውስጥ እንዳለ። እንዲሁም ደግሞ በ e-commerce ደግሞ እንደነ Temu፣ Shein ያሉት አሜሪካና አውሮፓ ላይ dominate ማድረጋቸው ይታወቃል። እንዲሁም ደግሞ CapCut ራሱ የዚህ editing app ኡ ብዙ ያነጋገራል። እንደውም ባለፈው ሜታ ራሱ በኢንስታግራም በኩል የዚህ Edit የተባለ CapCut ን የሚመስል አዲስ ነገር ይዞ መጥቶ ነበር። ሌላው ዛሬ ከተሰማው የ DeepSeek ተጨማሪ ወሬ አሜሪካ ውስጥ በ iPhone ወይም ደግሞ Apple App Store ላይ ልክ እንደ ጉግል የተለያዩ application ኖችን እንደምናገኝበት በ iPhone ላይ ደግሞ DeepSeek ChatGPT ን ገልብጦ በሰዎች በጣም ተወዳጅና ተፈላጊ ሆኖ በአሜሪካ ላይ ከፍተኛ አነጋጋሪ ሆኗል ማለት ነው። አሜሪካ ላይ አሁን በጣም ተወዳጅ ተቀባይ አግኝቶ ከፍተኛ download እያገኘ ነው ማለት ነው። ሌላው DeepSeek እንግዲህ ለቴክኖሎጂ ጋር የተያያዙ share ሽያጮችና አቅማቸው በአሜሪካ ተነስቶ በቴክኖሎጂ ዙሪያ stock market ላይ share ከሚሸጡት መካከል ለምሳሌ የማይክሮሶፍት፣ ጉግል፣ ሜታ share ኦች በ4.3%፣ በ3.1%፣ በ4.1% መቀነሱም ወይም ደግሞ shrink ማድረጉም ተሰምቷልና እንግዲህ ቻይና በቲክቶክ ስትጠበቅ ደግሞ በ artificial intelligence ብቅ ብላ አሜሪካንን እንግዲህ እያስደነገጠቻት ይገኛል ማለት ነው። ለምሳሌ የ CNBC ቴሌቪዥን ካጋራው ወሬ መካከል በዚህ ተመልክቶ እስኪ ሰምተነው ትንሽ እንምጣ።
A game changing move that does not come from OpenAI, Google, or Meta.
There is a new model that has all of the valley buzzing.
But from a Chinese lab called DeepSeek.
እንግዲህ ቻይና በ AI ወይም ደግሞ በ artificial intelligence እንግዲህ breakthrough አድርጋ ወይም ደግሞ ሰብራ የዓለምን ሂደት እየተቆጣጠረች ይገኛል ማለት ነው። DeepSeek በዓለም ላይ አሁን ከፍተኛ መነጋገሪያ ሆኖ መጥቷል። እናንተም ጊዜ ካላችሁ እንግዲህ application ኑን አውርዳችሁ መሞከር ይቻላል። ተመሳሳይ ጥያቄዎችን ለ ChatGPT እና ለ DeepSeek ራሱ ሰጥቼው በጣም የተቀራረበ ቆንጆ ነገር ይሰጣችኋል። ቋንቋም ቅድም እንዳልኳችሁ translate ለማድረግ ከእንግሊዝኛ ወደ አማርኛ፣ ወደ ኦሮምኛ፣ ወደ ትግርኛ ይሞክራል እና እንግዲህ የበለጠ ደግሞ ራሱን ያለማመደ ሲሄድ ደግሞ በጣም በከፍተኛ ሁኔታ አዳዲስ ነገሮችን ይዞ እንደሚመጣ ማሳያ ነው። ቻይና አልተቻለችም።